ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
ሻሎም ሻሎም። በኤልሻዳይ ቴሌቪዥን ኔትወርክ ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ሰላም ምሕረት ከሁላችን ጋር ይሁን። እንግዲህ ዘውትር እሁድ በ4 ሰዓት ከምሽቱ እና እንዲሁም በተለያዩ ዩቲዩብ ኤልሻዳይ ቴሌቪዥን ዩቲዩብ እና በተለያየ መልኩ ወደ እናንተ የሚመጣውን ይህን ስለ ድሆች ጩኸት ወይም Voice for Poor የሚለው የተሰኘውን ፕሮግራም እንድትካፈሉ አበረታታለሁ። ይህን እየተካፈላችሁ የምታበረታቱኝ በጥያቄም በትምህርትም በተለያየ መልኩ ወደ እናንተ የምመጣበትን ይህን ፕሮግራም የምትከታተሉ፣ ለበጎ ስራ እጃችሁ የምትዘረጉ፣ መልካም ነገር እያደረጋችሁ ያላችሁ ሁሉ እግዚአብሔር ባርካችሁ ማለት እወዳለሁ። እግዚአብሔር በሰጠን እድሜና ዘመን አንድ የተልእኮ አካል ስለሆነ ለድሆች የሚጮህ ትውልድ፣ አምባሳደር የሆነ ትውልድ፣ ለድሆች የሚራራ ትውልድ እስኪነሳ ድረስ በሰጠን እግዚአብሔር እውቀትና ጸጋ ሁሉ ድምፅ እናሰማለን። ይሄ ድምፅ ነው፣ ድምፅ ነው፣ ስለ ድሆች ድምፅ ነው፣ ስለ ችግረኞች ድምፅ ነው እና ችግረኞች በሰው የበለጠ እንዳይቸገሩ፣ ድሆች የበለጠ በሰው እንዳይሰቃዩ፣ ድሆች ከድህነት ቀጣይ ስለሆነ በትውልድ መካከል ሁሉ ለድሆች የሚራራና ድሆችን የሚያገለግል፣ ድሆችን የሚያስብ፣ ችግረኞችን የሚያስብ ትውልድ እንዲሆን እግዚአብሔር ሸክም ስለሰጠኝ በዓመታት መካከል ይህን ድምፅ አሰማለሁ። እግዚአብሔር የተባረከ ይሁን። ስለዚህ ዛሬም ደግሞ ሰባተኛውን ሐሳብ ነው አብሬ የምካፈለው። መዝሙር 41 ከቁጥር 1 እስከ 3 ያለውን ክፍል አንብብና በዚህ ክፍል ያሉ በረከቶችን አብረን እንመለከታለን። እያየን ያለ ነው የመጨረሻውን የዚህ ክፍል የመጨረሻውን በረከት ሐሳብ ነው አብሬ የማየው። ለችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር በክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያስመሰግነዋል። በጠላቶቹም እጅ አያሳልፈውም። እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል ይላል እና ዛሬ የምመለከተው ነገር የደዌ አልጋ በረከት የሚል ሐሳብ አብረን እናያለን። የደዌ አልጋ በረከት ይሄ በጣም ያስገርማል። እግዚአብሔር እንዴት አይነት ቸር አምላክ፣ ሉዓላዊ አምላክ፣ ደግ አምላክ እንደሆነ፣ አማካሪ የሌለው አምላክ እንደሆነ ከቃሉ ሐሳብ እንግዲህ ታያላችሁ። መዝሙር 41 3 ላይ እንዲህ ነው የሚለው፣ እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ መኝታውንም ሁሉ በበሽታው ጊዜ ያነጥፍለታል ይላል። ይረዳዋል የሚባለው እግዚአብሔር ነው፣ ያነጥፍለታልም እግዚአብሔር ነው። ይህ ወሳኝ በረከት ነው። በጣም ወሳኝ በረከት ነው እና በምድር ላይ በሰው ልጆች ዘመን ሁሉ አሳሳቢ ነገር ነው። አሳሳቢ ነገር መታመም ነው። አሳሳቢ ነገር አልጋ ላይ መሆን ነው። አልጋ ላይ መውደቅ፣ በሌላ ሰው እጅ መውደቅ፣ የትኛውም ነገር ማድረግ ያለመቻል፣ አቅም ጉልበት መታጣት። በጣም ኃያላን የሆኑ ሰዎች በሰው እጅ ወድቋል፣ በሰው እጅ ተደግፏል። ኃያላን የሆኑ ሰባኪዎች፣ ነቢያት፣ አስተማሪዎች፣ ጀግኖች፣ ጀነራሎች፣ ኮሎኔሎች፣ በጣም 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 ኃያል የሆኑ ሰዎች በሰው እጅ ወድቋል። ይህን መዝሙር እንኳን የተናገረው ዳዊት እንኳን እርጅና ሽምግልና ጠግቦ በሰው እጅ የወደቀበት፣ አልጋ ላይ የወደቀበት ጊዜ ነበረ። ወገኖቼ በጣም እርጅና ምን ያህል ከባድ እንደሆነም፣ እንዲህ እርጅና ብቻ አይደለም ደግሞ ከዛ ጋር ደግሞ መታመም፣ አካል ጉዳት፣ በብዙ አቅጣጫ ሰዎች እንደዚህ እጃቸውን ሲደክሙ ማወራጨት፣ መናገር የማይችሉበት ደረጃ ላይ ይደርሳሉ። እግዚአብሔር ጤና ስለሰጠን፣ እድሜ ስለሰጠን፣ አሁን ድምፄን ከፍ አድርጌ የምናገረው ወገኖቼ፣ እኔ ማውራው መልሼ የምሰማው፣ አይኖቼ አጥርቶ ይህን ካሜራ የሚያዩት፣ እጆቼ ደግሞ የሚንቀሳቀሱት፣ እግሮቼ በትክክል የቆሙት፣ ወገኖቼ በትክክል የምተነፍሰው፣ በትክክል ወገኖቼ የማስበው፣ በትክክል አስተውዬ ነገሮችን አዋቅሬ የምናገረው፣ በትክክል መጽሐፍ ቅዱስን አጥንቼ ማስተውለው፣ እንደገና ያስተዋልኩትን ደግሞ በተዋቀረ መልኩ ቅደም ተከተል ተከትዬ የምናገረው እግዚአብሔር ጤናና ማስተዋል፣ እድሜ፣ የአእምሮ ጤናም እግዚአብሔር ደግሞ የአካል ጤናም ስለሰጠ ነው። ስለዚህ ይህ ትልቅ በረከት ነው። ሰዎች ሲደክሙ፣ አልጋ ላይ ሲወድቁ ይሄን ሁሉ ያጣሉ። የአእምሮ ጤና ሊያጡ፣ ማስታወስ እስኪያቅታቸው ድረስ ሊሆኑ ይችላሉ። ማስታወስ፣ ሽንት ቤት መሄድ ማስታወስ የሚያቅትባቸው ነገሮች ውስጥ ሊገቡ ይችላሉ። ሰው ተሸክሞ ወደ ሽንት ቤት የሚወስዳቸው ሰዎች፣ ከአልጋ ላይ የሚያገላብጧቸው፣ ከጎን ወደ አንዱ ጎን ወደ አንዱ ጎን፣ ትላንትና ኃያል የነበሩ፣ ጀግና የነበሩ፣ ትላንትና ቀስተኛ የነበሩ፣ ተዋጊ የነበሩ፣ ትላንትና ወገኖቼ መድፍ ታንክ የሚያገላብጡ ኃያል የተባሉ ጀግኖች ወገኖች አልጋ ላይ የሚወድቁበት ጊዜ አለ። በዚህ ሰዓት በጣም የሚፎክሩ፣ በጣም supersonic የሆኑ ሚሳይሎችን ከሀገር ወደ ሀገር የሚተኩሱ፣ በጣም ኒውክለር እንተኩሳለን ብሎ የሚፎክሩ፣ በጣም አታካኝ የተባሉ ሚሳይሎችን ሳይቀር የሚወሩ ጀግና የሚመስሉ ሰዎች ነገ በሕይወት ካሉ ምናልባት አልጋ ላይ የሚወድቁበት፣ nurse care ውስጥ የሚወድቁበት ጊዜ አለ። ጀግኖች ባለፈው ዘመናት ውስጥ በብዙ ሰዎች እጅ ወድቆ ወገኖች care የሚያስፈልጋቸው ጊዜ አልፏል። ደግሞ ብዙ ደግሞ ጀግኖች ደግሞ ተጥሎ ወድቆ ሰው የሚረዱበትን ቦታ አጥተው ያሉበት ቦታ ላይ ወድቆ የሚቀሩበት ብዙ ጊዜ አለ። በተለያዩ አገራት ውስጥ ወስዶ ሰዎች እናት አባቶቻቸውም ይሁን ሌሎች ከመንገድ ላይ አንስቶ የሚጥሏቸው ሁኔታዎች አሉ። በአንዳንድ ቦታዎች ላይ ተጥሎ ሰዎች ይታያሉ። ሰዎች መደገፍ አልጋ ላይ መጦር ባለባቸው ሰዓት ጎዳና ላይ homeless ሆነው በእድሜ ሲቸገሩ ሲሰቃዩ የምናይባቸው መልኮች አሉ። የሰው ልጅ ሕይወት መልክ፣ የሰው ልጅ ቅርጽ፣ የሰው ልጅ ኑሮ ተለዋጭ ነው፣ ተፈራራቂ ነው ወገኖቼ፣ ተፈራራቂ ነው። አንድ ወግ መልክ ሰዎች አያልፍም። ስለዚህ በብዙ ጊዜ ሰዎች በብዙ ያስባሉ። አባቶቻችን እናቶቻችንም ልመናቸው እባክህ በሰው እጅ አትጣለኝ፣ በልጆቼም እጅ እንኳን ቢሆን አትጣለኝ ይላሉ። ሰዎች ሀብት ቢኖራቸው ስልጣን ቢኖራቸው ቢሆኑ እንኳን የማይቀር ነገር ነው ወገኖቼ። ሰው የማይቀር ነገር፣ እነኚህ አሳሳቢ ነገሮች ናቸው። እንግዲህ የደዌ አልጋ በረከት ስንል ቀላል ነገር አይደለም። በጣም ይሄ የመጨረሻ በረከት ማለት ነው። የመጨረሻ በረከት፣ ወሳኝ በረከት ማለት ነው። ቆመን ስንሄድ የምናገኘውን በረከት በላይ ነው ወገኖቼ። መጽሐፍ ቅዱስ ኤልሳ በሚሞትበት ሕመም ታሞ ነበር ይላል። ያ ጀግና ሰው ተጋድሞ የሞተ ሰው በእጁ የሚነሳበት ሰው፣ ከሞተ በኋላ እንኳን አጥንቱ ጋር የተጠጋ ሰው ከሞት የሚነሳበት የእግዚአብሔርን ቅባት የተሸከመ ሰው፣ ሌሎች እንኳን ቀርሶ ተናግሮ ጸልዮ ሳይሆን አጥንቱ ላይ እንኳን ሰዎች ተነካክቶ መዳን የሚችልበት የሞተ የሚነሳበት የእግዚአብሔር ኃይል በላዩ ላይ ያለበት ሰው ኤልሳ እግዚአብሔር እጥፍ ቅባት የተሸከመ ሰው እንኳን ታሞ ሞቷል። ማናችንም ብንሆን አልጋ ላይ ልንሆን የምንችልባቸው እድሎች በዘመናት መካከል ሊኖሩ ይችላሉ። ስለዚህ የሰው ልጅ ከፍተኛ እርዳታ የሚያስፈልግበት ጊዜ ያ ወቅት ነው። ከፍተኛ እርዳታ ሰው የሚያስፈልግበት፣ የሚጠይቀው ሰው የሚያስፈልግበት፣ የሚራራለት ሰው የሚያስፈልግበት፣ ቤት ተጥሎ የማይሄድበት፣ ሰው የሚናፍቅበት፣ የሰው ድምፅ የሚናፍቅበት፣ የሰው ወሬ የሚናፍቅበት፣ የሰው እጅ የሚናፍቅበት፣ ጠያቂ የሚናፍቅበት፣ ትላንትና ብዙ አጀብ የከበባቸው፣ ብዙ ሰዎች የሚሰማቸው፣ ብዙ ሰዎች ሊሰሟቸው የሚፈልጉ፣ ድምፃቸውን ሊሰሟቸው የሚፈልጉ ሰዎች ቤታቸው ተጥሎ የሚቀሩበት፣ መታመማቸው አልጋ ላይ መሆናቸው እንኳን ማይታወሱ ብዙ ናቸው። ይህን እያወራ እንኳን በከተማችን በምድራችን ትልልቅ አስተዋጽኦ ሊያደርጉ ሰዎች ሊሆኑ ይችላሉ። ዛሬ የት እንዳሉ አልጋ ላይ ሆኖ ሰው ማያስባቸው ሰዎች አሉ። የት እንደሆኑ አገልጋዮች ሆኖ ሊሆን ይችላል። በህይወታችን የምንፈራው የምናዝነው ነገር ቢኖር እሱ ነው። ሰዎች ታሞ አልጋ ላይ ወራት ሲቆዩ፣ ሳምንታት ሲቆዩ፣ ቤተሰብ ከአንድ ጊዜ በኋላ እየሰለቸው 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 ሲመጣ ሰዎች መኖርን ሳይሆን ሞትን ውሰደኝ፣ ሰብስበኝ፣ ማረፍ እፈልጋለሁ፣ የሰው ልጅ ስቃይ መሆን አልፈልግም ብሎ የሚልበት ነገር ነው ወገኖቼ። እና ገንዘብ፣ ሀብት፣ ንብረት ሰው መሆን የማይችልበት ጊዜ ነው ይሄ። ሀብት ሰው መሆን አይችልም። ሰው መተካት አይችልም። የሚረዳ፣ የሚያገላብጥ፣ የሚያጽናና፣ የሚያነጋግር፣ ህመም የሚያስረሳ ሰውን ሊሆን የሚችል አይደለም። ሰው የሚታጣበት ጊዜ ቢኖር ያ ጊዜ ነው። ያን ጊዜ ነው እግዚአብሔር በደዌ አልጋ ላይ ይረዳዋል የሚለው፣ እግዚአብሔር ይረዳዋል የሚለው እርዳታ የሚያስፈልግበት ለሰው ልጅ ወሳኝ የእርዳታ ጊዜ ወገኖቼ ያ ጊዜ ነው። በጣም ወሳኝ ጊዜ፣ ሰው ሊረዳው ሊረዳ የሚችልበት ጊዜ ነው። የሰው ልጅ እርዳታ የሚያስፈልግበት ጊዜ አንዱ በደዌ አልጋ ላይ ሰው ሲተኛ ነው። ገንዘብ፣ ሀብት፣ ንብረት ሰው መሆን የማይችልበት ወቅት ነው። በምድር ላይ ገንዘብ፣ ሀብት ያላቸው የሰው ረሃብተኛ የሆኑ ሰዎች ወገኖች ብዙ ናቸው። የሚረዷቸውን አጥተው አልጋ ላይ ሰውነታቸው የተጎዳ እየተጎዱ ያሉ ብዙዎች ናቸው። ተጎድተው የሚያልቁ ብዙዎች ናቸው። ወገኖቼ ይህ በረከት ሁለት ነገር እንደሚያደርግ ነው የሚያሳየው። ሁለት ነገር፣ ይሄ በረከት ሁለት ነገር እንደሚያደርግ እግዚአብሔር በዚህ ጊዜ ቅድመ ሁኔታ በረከቶች መካከል አንዱ እግዚአብሔር በዚህ ጊዜ ሰውን እንደሚረዳ፣ በዚህ ጊዜ ለሰው እንደሚደርስ፣ እግዚአብሔር ለሁሉም ሰው ደራሽ የሆነ አምላክ ነው። ግን በቅድመ ሁኔታ የተቀመጡ በረከቶች ናቸው። በቅድመ ሁኔታ ይህ በጣም ያመነ ሰው ሊረዳው የሚችለው ነገር ነው። ይህ በረከት በሁለት ነገር ነው የሚያደርገው። አንደኛው በደዌ አልጋ ሳለ ይረዳዋል ይላል። ሁለተኛ በበሽታው ጊዜ መኝታው ጊዜ አልጋውን ያነጥፋል። አልጋውን ያነጥፋል ይላል፣ ይረዳዋል። ይሄኛው እግዚአብሔር በደዌ አልጋ ላይ ሳለ ወይ ታሞ ሳለ ይረዳዋል ማለት እግዚአብሔር ይንከባከበዋል ማለት ነው። የእንክብካቤ በረከት ማለት በጣም እንኳን ከባድ ህመሞች ሰዎች ቀርቶ ትንሽ ነገር እንኳን ራሳችንን ሲያመን፣ ትኩሳት ሲይዘን እንኳን፣ የወቅቱ ጉንፋን ሲይዘን እንኳን ወገኖቼ ቤት ውስጥ ብቻችንን ብንሆን ሰው ይናፍቀናል። በጣም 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 ይከብደናል ወገኖቼ፣ ይከብደናል። 2 ቀን ውስጥ የምታልፏ ጉንፋን እንኳን ወገኖቼ ምን ያህል እንክብካቤ እንደምጠይቅ ነገር እንደሆነ ተመልከቱ። ምግብ ሊያስጠላን ይችላል። ውሃ የሚያቀርበን ሰው ውሃ ሊጠማን ይችላል። ውሃ እንኳን ከደዌ ጋር ከህመም ጋር በተያያዘ መልኩ ሊያስጠላን ይችላል። ወገኖቼ ብዙ ነገሮች ሊያምሩን ይችላሉ። ብዙ ነገር ሊያስጠሉን ይችላሉ። በጣም እንክብካቤ የሚጠይቅ ነው፣ የሚጠይቅ ነገር ነው። እግዚአብሔር ይንከባከበዋል፣ ይረዳዋል፣ ይንከባከበዋል። በደዌ አልጋ ላይ ይንከባከበዋል። ተንከባካቢ እግዚአብሔር ከሆነ ደግሞ ማይንከባከብ ሰው የለም። እግዚአብሔር ተንከባካቢ ከሆነ ለመንከባከብ እግዚአብሔር እጁን ለዘረጋለት ሰው ለመንከባከብ እጁን ማይዘረጋለት ሰው የለም። ለመርዳት እግዚአብሔር እጁን እና ዘንበል ላለለት ሰው ሊረዳው ዘንበል ማይልለት ሰው የለም። እግዚአብሔር ያሰበውን ሰው ማያስበው ሰው የለም። እግዚአብሔር የወደደውን ሰው ማይወደው ሰው የለም። እግዚአብሔር የፈለገውን ሰው ማይፈልገው ሰው የለም። እግዚአብሔር ዘንበል ላለ ሰው ዘንበል ማይልለት ሰው የለም። እግዚአብሔር በደዌ አልጋ ላይ ሳለ ይረዳዋል ማለት እግዚአብሔር እጁን ይዞ መጥቶ አልጋ ላይ ያገላብጠዋል ማለት አይደለም። እግዚአብሔር አገላባጮችን ያስነሳል። እግዚአብሔር ዘንበል ካላለ ማንም ዘንበል አይልልም። እግዚአብሔር ካልረዳን ማንም ሊረዳን አይችልም። ይህ በረከት የተለየ እንክብካቤና ፈውስም ጭምር የያዘ በረከት እንደሆነ ልንረዳ እንችላለን። በደዌ አልጋ ላይ ይረዳዋል ማለት እግዚአብሔር ይፈውሰዋልም አለበት። መንከባከብ ብቻ አይደለም፣ ህመሙ ማስታገስ ብቻ አይደለም፣ ለህመሙ መድኃኒት ገዝቶ የሚያመጡ ሰዎችን ማዘጋጀት ብቻ አይደለም። የተለያዩ ነገሮች ከህመሙ ጋር የሚሄዱ ምግቡን እና መኝታውን ማመቻቸት ብቻ አይደለም፣ ፈውስም ውስጡ አለበት። እግዚአብሔር በደዌ አልጋ ላይ አንድ ሰው ከረዳው ከሚረዳበት ነገር አንዱ ፈውስ ነው። አንዱ healing ነው። እግዚአብሔር ከስቃይ ማዳን፣ ከህመሙ ማዳን ነው። እግዚአብሔር ማዳን ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሲረዳ ሰው ይፈወሳል። እግዚአብሔር ሲረዳ ሰው ያገመግ እግዚአብሔር ሲረዳ ሰው በሐኪሞችም እርዳታ ያገኛል። እግዚአብሔር ሲረዳው የሚውጠው መድኃኒት እንኳን ሰው ሊፈውሰው ይችላል። እግዚአብሔር ካልረዳው ወገኖቼ ሰው የሚውጠው መድኃኒት ፍቱን ሆኖ እንኳን ላይረዳ ይችላል፣ ላይረዳ ይችላል። ብዙ ሰዎችን በዛ ተመሳሳይ በሽታ ያዳነው ነገር ሰው ላያድነው ይችላል። እግዚአብሔር ሲረዳው ግን ወገኖቼ እግዚአብሔር የተመሰገነ ይሁን፣ የሚወስደው መድኃኒት እንኳን ለሰው ፍቱን ሊሆን ይችላል፣ ሊረዳው ይችላል። እግዚአብሔር ሲረዳን ነው ማለት። እግዚአብሔር በደዌ አልጋ በህመም ጊዜ እግዚአብሔር ይረዳናል ማለት እግዚአብሔር እርዳታ ውስጥ በምንወስደው ታብሌት ውስጥ፣ በምንወስደው መርፌ ውስጥ፣ injection ውስጥ፣ በምንጠቀመው ነገር ውስጥ የእግዚአብሔር እርዳታ እጁ ካለበት ማይጠቅም ነገር የለም። ወገኖቼ specialist የሆኑ ሐኪሞች እንኳን እኛን treat ቢያደርጉን ቢከታተሉን ጥበባቸው በዛ ላይ ቢገለጥ እግዚአብሔር ሲረዳን ብቻ ነው። እግዚአብሔር ሲረዳን ብቻ ነው። እኔ ትላንትና እንኳን አንድ ሰው የልብ ታማሚ ሰው በጣም በጣም ባለጠጋ ለብዙ ሰው ብዙ ሰው ያደረገ ባለጠጋ ሚስት ከዚህ ከኢትዮጵያ በልብ ቀዶ ጥገና በሆነ ወቅት ወደ ህንድ ሀገር ሄዳ ህንድ ሀገር ውስጥ እንኳን ህንድ ሀገር ተመልከቱ፣ ህንድ ሀገር ውስጥ በጣም እንግዲህ ቴክኖሎጂ ባለበት በጣም የሰለጠኑ ባለበት ውስጥ በዛ ውስጥ መርፌ ልቧ ውስጥ ረሱ፣ መርፌ ልቧ ውስጥ ረሱ እና ያ መርፌ ወጋት። እንደገና መርፌ ልቧ ውስጥ እንዳለ ታይቶ እንደገና ከፍቷት፣ ከዛም በኋላ መርፌውን ለማውጣት ሲታገሉ ዋናውን መስመር ቆረጡ። ከዛ ሆስፒታል አልወጣችም፣ ሞተች። ሬሳዋ ናት የመጣው። ታውቃላችሁ፣ እግዚአብሔር ካልረዳ እንኳን በማስተዋልና በጥበብ በብዙ ልምድ የሚሰሩ ሰዎች እንኳን ወገኖቼ ሊያተርፉ አይችሉም። አብሮ አደግ ጓደኛዬ ለትርፍ አንጀት ቀዶ ጥገና ገብቶ 5 ወር በላይ በዚህ ሰዓት ኮማ ውስጥ ነው ያለው። በ anesthesia ስህተት ወይ አለማስተዋል። እግዚአብሔር ካልረዳን ወገኖቼ ሆስፒታል ገብተን ላንወጣ እንችላለን። ከተኛንበት አልጋ ላንነጣ እንችላለን። የእግዚአብሔር እርዳታ፣ እግዚአብሔር ትላንትና በደህና ጊዜ በጉልበትና ጤና እያለ ለታማሚው ለችግረኛና ለድሃው ስለደረሰ ዛሬ እግዚአብሔር ይደርስለታል። ነገሩ እንደዛ ነው የሚለው። ለችግረኛና ለምስኪን የሚያስበውን እግዚአብሔር በደዌ አልጋ ሳለ ይረዳዋል ማለት ትላንትና ይሄ የችግሩ ጊዜ ነው። ደዌ ላይ አልጋ ላይ መተኛት የችግር ጊዜ ነው፣ የስቃይ ጊዜ ነው። ትላንትና ግን በቁም እያለ፣ ትላንትና በጤና እያለ፣ ትላንትና እጅ እግር እያለ፣ ትላንትና walk ማድረግ በሚችልበት ጊዜ ላይ እያለ ለችግረኛና ለድሃ ያረገውን ነገር እግዚአብሔር ያስታውሳል፣ እግዚአብሔር ያስባል እያለ ያለው ያስባል፣ ይታሰባል። መታሰብ ያለው ለችግረኛ ለድሃ ማካፈል መታሰብ ያለው በእግዚአብሔር ዘንድ ይታሰባል። በችግረኛውና በድሃው ዘንድ ላይታሰብ ይችላል። የተደረገለት ሰው ላያስታውስ ይችላል። እብን እንኳን ላያመሰግን ይችላል። ምንም ላያስታውስ ይችላል። እግዚአብሔር ዘንድ ግን መታሰብ ያለው ወገኖቼ፣ ቀበሌ ላያስታውስ ይችላል፣ ላያስብ ይችላል። መንግስት ላያስብ ይችላል። ዋንጫ ላይሰጥ ይችላል። ወይም ሰርቲፊኬት ላይሰጥ ይችላል። የእውቅና ቀን ላያደርግ ይችላል። ምንም ነገር ላያደርግ ይችላል። ወገኖቼ ግን በእግዚአብሔር ዘንድ ይታሰባል። የሚታሰብ ነገር ነው እያለ ነው። ስለዚህ ይህ መታሰብ፣ ይህ ማሰብና መታሰብ፣ ይህም መለኮታዊ ፈውስን ይልክለታል። በደዌ አልጋ ላይ ላለው በተለያየ መንገድ እግዚአብሔር መለኮታዊ ፈውስን ይልክለታል የሚል ሐሳብ አለበት። እሱ ብቻ አይደለም፣ ተንከባካቢ ሰው ይልክለታል። ተንከባካቢ ሰው ትላንትና ተንከባክበዋላ፣ ትላንትና ደርሰዋላ፣ ትላንትና ለችግረኛ ምላሽ ሰጥተዋላ። እግዚአብሔር ተንከባካቢ ሰው ይልክለታል። ተንከባካቢ ሰው ይታሰባል። ተንከባካቢ መላእክት ሊልክ ይችላል። ተንከባካቢ መልአክ ቤት ውስጥ ማንም ሰው ላይኖር ይችላል። መልአክ፣ የማይታይ መልአክ ተንቀሳቅሶ እንዲሄድ የሚያደርግ፣ ሄዶ kitchen ጋር ሰርቶ እንዲበላ የሚያደርግ፣ ውሃ እንዲጠጣ የሚያደርግ፣ የሚጽናና የሚያደርግ መልአክ ሊልክ ይችላል። በእጁ እግዚአብሔር መለኮታዊ ጣቱ ልትንከባከበው ትችላለች። እግዚአብሔር ችግረኛና ምስኪኑ ለሚያስብ በደዌ አልጋ ላይ ሳለ ይረዳዋል ማለት ይረዳዋል ማለት ነው። ያግዘዋል ማለት ያግዘዋል ማለት ነው። ግሪክ ዕብራይስጥ የለውም። ይረዳዋል። ይረዳዋል ማለት ትላንትና እርዳታውን ያስባል። ትላንትና ረዳውን ያስባል። ድሃ መርዳት ይታሰባል ማለት ነው። ድሃ ችግረኛ ማሰብ ይታሰባል ማለት ነው። ዝም ብሎ የሚጣል ነገር አይደለም። ዝም ብሎ የሚረሳ ነገር አይደለም። ዝም ብሎ ኃጢአትሽን ከምስራቅ እንደ ምዕራብ እንደምርቅ አርቃለሁ እግዚአብሔር እንዳለ ኃጢአት ነው እግዚአብሔር የሚረሳው። እግዚአብሔር ንስሐ ስንገባ ይቅርታ ስንጠይቅ ኃጢአትን ነው የማያስበው። እግዚአብሔር ማሰብ ከማይችለው ነገር አንዱ ኃጢአትን ደግሞ አያስብም። ከይቅርታ በኋላ ከምሕረት በኋላ እግዚአብሔር አያስብም። እግዚአብሔር ኃጢአትን ደግሞ አያስብም። እግዚአብሔር ግን መልካም ስራ ያስባል። እግዚአብሔር ድሆችን መርዳት ያስባል። ችግረኛን መርዳት ያስባል። በጎ ስራን ያስባል። የርኅራኄ አገልግሎትን ያስባል። የቸርነት አገልግሎትን እግዚአብሔር ያስባል። አይረሳውም። ያደረግናትን ነገር አይረሳውም። ያደረግነው ነገር የሚረሳ አምላክ አይደለም። በእኔ ዘመን ቢረሳ ለልጆቼ አይረሳም፣ ለልጆቼ አይረሳም። ለእግዚአብሔር ያስባል። እኔ ዛሬ ላይ ድሆችና ችግረኞች ከልቤ ከህይወቴ ጋር የህይወቴ የአገልግሎቴ አካል አድርጌ የማረገው ነገር ከሆነ እግዚአብሔር ያስባል። ወገኖቼ የሚረሳው ነገር አይደለም። እግዚአብሔር የሚረሳው ነገር አይደለም። የሚረሳው ነገር አይደለም። ስለዚህ አንደኛው በደዌ አልጋ ሳለ ይረዳዋል ይላል። ሁለተኛውን ሐሳብ እዚህ ቦታ ላይ ሁለተኛው ሐሳብ ስንመለከት ምን ይላል? አልጋውን ያነጥፍለታል ይላል። አልጋውን ያነጥፍለታል። ይሄ ምንን ያሳያል? አንድ ሰው ታሞ አቅም ማጣቱን ያሳያል። አቅም አጥቶ አልጋውን እንኳን ለማንጠፍ የሚቸገረው ያነጥፍለታል። ያነጥፍለታል። እንዴት? ምን ማለት ነው? በጣም ዝም ብሎ ቀላል ነገር አይደለም። አልጋም ዝም ብለን አልጋ ሰው የሚያነጥፍልን፣ አልጋ አንጥፈን የምንወጣ፣ አልጋ ለማንጠፍ ተቸግረን ማናቅ ሰው ግን ታመን እዛው አልጋ ላይ ከተኛን እዛው አልጋ ላይ ያን አልጋ ማንጠፍ እንኳን የምንችልበት አቅም ልናጣ እንችላለን። ጉልበት የሚያጣበት ጊዜ ይኖረዋል። ሰው ጉልበት የሚያጣበት አልጋ ለማንጠፍ፣ ያን ጊዜ እግዚአብሔር አልጋ አንጣፊ ይሆናል። ይሄ በጣም አስገራሚ ምስጢር ያለበት ነው። እግዚአብሔር አልጋ አንጣፊ፣ እግዚአብሔር ወርዶ አልጋ አንጣፊ የሚሆንለት ሰው እንዴት የተባረከ ነው። አልጋ ማንጠፍ በጣም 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 አልጋ ማንጠፍ፣ አልጋ አንጣፊነት ዝቅተኛ ስራ ሆኖ ሊታሰብ ይችላል። ሰው በዝቅተኛ ዋጋ ተቀጥሮ የሚሰራበት ስራ ነው። በጣም በአንድ ሆቴል ውስጥ አልጋ አንጣፊዎች ማለት በጣም የማኔጀሩ አይነት ትልቅ ስፍራ ያላቸው አይደሉም ወገኖቼ፣ አልጋ ማንጠፍ። ስለዚህ መጽሐፍ ቅዱስ የሚያሳየው እግዚአብሔር ወርዶ፣ እግዚአብሔር ዝቅ ብሎ፣ እግዚአብሔር ዝቅ ማለትን ያሳያል። ዝቅ ማለትን ትላንትና ዝቅ ብለን ኮከባችንን ዝቅ አድርገን፣ ክብራችንን ዝቅ አድርገን፣ ድሃ ሳንጸየፍ፣ ድሃ ስላለበስን፣ ድሃ ስላጎረስን፣ ድሃ ስላለበስን፣ ድሃው ቤት ሄደን አልጋውን ስላየንለት፣ መኝታውን ስላየንለት፣ ሚተኛውን ስላየንለት፣ የሚተኛበትን የሚያርፍበትን ስላየን፣ መቀመጫውን ስላየንለት፣ ስለራራንለት፣ ቤቱ ሄደን ባለችው ዱካ ደንበርካ ወይ መቀመጫ ለመቀመጥ ስላልጸየፍን፣ ቤቱን ሽታ አይተን ድሃውን ስላልተጸየፍን፣ የድሃውን ሽታ የድሃውን ችግር ስላልተጸየፍን፣ ምናልባት መንገድ ላይ እየለመኑ ያሉ አካላቸው የተጎዱ አይናቸው በደንብ ማየት ማይችሉ ተጨማሪ የሆነ አካላት የተፈጠሩ ለማየት የሚሸክኩ ሰዎችን የሚከብዱ ሰዎችን ሳንጸየፍ አልፈን ብንሆን፣ እጃቸውን ይዘን ቢሆን፣ ዳሰን ቢሆን እና ከድሃ ጋር በአንድ ቤተክርስቲያን ቁጭ ብለን ጎን ለጎን እየሸተተን ለማምለክ እንደኛ ጥሩ ንጹህ deodorant ስላልተቀባ፣ እንደኛ ውድ ሽቶ ስላልተቀባ፣ እንደኛ ንጹህ ልብስ ስላለበሰ ድሃ ብለን ስላልተጸየፍን፣ ይልቁንስ ውድ ልብስ ለብሰን ውድ ልብስ ያለበሰ የተጣፈ ልብስ የለበሰው ልብስ መጸየፍ ብቻ ሳይሆን ለመቀየር አቅም ስላገኘን፣ ልብሳችን አውልቀን መስጠት ስለቻልን፣ ያን ስላረግን፣ ስላልተጸየፍ ነው፣ በችግሩ ጊዜ ስለደረስን፣ እግዚአብሔር ደግሞ ዝቅ ስላልን፣ ከድሃው ጋር መዋል ስለቻልን፣ ከድሃው ጋር መብላት ስለቻልን፣ ድሃ ሰራተኛ ጋር፣ ድሃ የቤት ሰራተኛ ጋር ዝቅ ብለን አብረን አንድ ማዕድ መብላት ስላልቻልን፣ ዝቅ ስላልን አምላክ ዝቅ ብሎ አልጋ ያነጥፋል። አምላክ ዝቅ ብሎ ይረዳል። ያ ነው የሚያሳየው እንጂ literally የሆነ እየመጣ አልጋ እንደማንጠፍ እንዳታስቡት። አልጋ ማንጠፍ በጣም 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 መውረድን የሚጠይቅ ነገር ነው። ወርደን ትላንትና የሰራናቸው ስርዓት ወርዶ ሰዎች እንዲያገለግሉን ያደርገናል። እግዚአብሔር የሚወርድልን፣ እግዚአብሔር ዝቅ የሚልልን፣ እግዚአብሔር በሁኔታችን ጋር በወረድንበት ዝቅ ባልንበት በዚያ ችግር ውስጥ እግዚአብሔር እንደሚገባ የሚያሳይ እውነት ነው። እግዚአብሔር በእጁ ይህን ያደርጋል እያልን ሳይሆን ማድረግ በሚገባው ሉዓላዊ አሰራሩ ግን ያደርጋል። ሰው ሊያስነሳ ይችላል። ለእኛ አቅም ሊሰጥ ይችላል። መልአክ ሊልክ ይችላል። እግዚአብሔር ሰዎችን ሊያስነሳ ይችላል። በየቀኑ አልጋችንን የሚያነጥፉ ሰዎች ሊያስነሳ ይችላል። እግዚአብሔር ትናንትና ለድሆች ጉዳይ ጉልበት፣ ጤና እያለን ምላሽ ለሰጠን ሰዎች በችግራችን በድካማችን ጊዜ ምላሽ እግዚአብሔር ይሰጠናል። እግዚአብሔር ምላሽ ይሰጣል ወገኖቼ። የእግዚአብሔርን በጎ ምላሽ የሚያሳይ ነገር ነው። እግዚአብሔርን መልካም ምላሽ የሚያሳይ ነው። ስለዚህ ወገኖቼ ጥያቄ ያለኝ ዛሬ ለእኔም ለራሴም ጤና እያለን፣ ጉልበት እያለን፣ ዛሬ ላይ አቅም እያለን፣ ገንዘብ እያለን፣ ዛሬ ላይ ስልጣን እያለን፣ መሪነት እያለን፣ ግንኙነት እያለን፣ እድል እያለን ወገኖች፣ እድል እያለን ለሰዎች ድልድይ መሆን የምንችልበት፣ ድሆች እንዲበሉ፣ እንዲጠጡ፣ እንዲለብሱ ለድሆች ድልድይ መሆን የምንችልበት እድል እግዚአብሔር ሰጥቶን፣ ባለጠጎችና ድሆችን የምናገናኝበት በር አገናኝቶን፣ መልካም ስም ሰጥቶን፣ መልካም አጋጣሚ ሰጥቶን፣ ለድሆች በር የምንሆንበት ግንኙነት እግዚአብሔር ሰጥቶን፣ ለድሆች ማሳለጥ የምንችልበት መሪነት እግዚአብሔር ሰጥቶን፣ ፍትህ ለድሆች የምናደርግበት ስልጣን እግዚአብሔር ሰጥቶን፣ ድሆች እንዳያለቅሱ፣ ድሆች እንዳይፈናቀሉ፣ ድሆች ልባቸው እንዳያዝን እግዚአብሔር ወንበር ሰጥቶን፣ እግዚአብሔር ደግሞ ለድሆች እንደሚገባ ማካፈል የምንችልበት ገንዘብ ሰጥቶን፣ አቅም ሰጥቶን፣ ንብረት ሰጥቶን፣ እንዲሁም ደግሞ እነሱን መርዳት መንከባከብ የምንችልበት ጤና እግዚአብሔር ሰጥቶን ምን እያደረግን ያለ ነው? ምን እያደረግሽ ነው እህቴ ያለሽው? ምን እያረክን ያለ ነው? የሆነ ነገር ባለጠጋ ስትሆን ለመርዳት ነው እያሰብክ ያለው? ምን እያረክን ያለ ነው? በሰጠ ስልጣን፣ በሰጠ ወንበር ላይ የትኛውም ቦታ ላይ ከቀበሌ እስከ ጠቅላይ ሚኒስትር ባለ፣ ፕሬዝዳንት ባለ፣ የትኛውም በሚኒስትር ማዕረግ ደረጃ ከታች እስከ ላይ በየትኛውም ቦታ ላይ እናንተ የኢትዮጵያ ከንቲባዎች፣ የሀገር አስተዳደሮች፣ የወረዳ አስተዳደሮች፣ የዞን አስተዳደሮች፣ እናንተ ሹመት ኃላፊነት ያላችሁ፣ በገጠር በከተማ ያላችሁ፣ እናንተ በየትኛውም ሁኔታ ውስጥ ኃላፊነት ያላችሁ ሰዎች ምን እያደረጋችሁ ነው ያላችሁት? ድሃና ችግረኛ ጋር በተያያዘ መልኩ በሰጣችሁ ስልጣን ምን እግዚአብሔር ዛሬ ይጠይቃችኋል። ለድሃ ምን እያደረጋችሁ፣ ለችግረኛ ምን እያደረጋችሁ ነው ያላችሁት? የተሰጠን እድል ሁሉ ለድሆችና ለችግረኞች ደህንነት እየተጠቀምን ነው ወይ? እያዋል ነው ወይ? በማናመልጠው ቀን ላይ እግዚአብሔር ወገኖቼ ይደርስልናል። ዛሬ ከደረስንላቸው ማድረግ የማንችላቸው ቀኖች ይኖራሉ። ስልጣን ቢኖር ያልፋል፣ ገንዘብ ቢኖር ያልፋል። ወደ አልጋ መምጣታችን አይቀርም ወገኖቼ። ነገሮች ወደ አልጋ ደረጃ መምጣታቸው አይቀርም። ወደ አቅም የምናጣበት ጊዜ ይሄ ስልጣን ያለን ሰው ስልጣኑ ያልፋል፣ ገንዘቡ ያልፋል፣ ሀብቱ ያልፋል። የሆነ ኮሪደር አለች፣ ጠባብ ኮሪደር፣ በእግዚአብሔር እጅ የምንወድቅበት፣ በሰው እጅ የምንወድቅበት። ያ ቀን ከመምጣቱ በፊት ወገኖቼ ማሰብ አለብን። ቃሉን ማመን አለብን። እግዚአብሔር በደዌ አልጋ ይረዳዋል። ይህን የተናገረው ንጉሱ ዳዊት ነው ወገኖቼ። የተናገረው መንፈሳዊ ሰው ነው። በመንፈስ የሚመራ ሰው ነው። ነቢያዊ አገልግሎት የሚያገለግል ሰው ነው። ዳዊት በዝማሬ የሚናገራቸው ነገሮች፣ በቅኔ የሚናገራቸው ነገሮች በመንፈስ ቅዱስ ሆኖ የእግዚአብሔርን አደራረግ ነው የሚያሳየው። የእግዚአብሔርን አደራረግ የሚያሳየው ለችግረኛና ለምስኪን የሚያስብ ሰው እግዚአብሔር በክፉ ቀን ያድነዋል፣ እግዚአብሔር ይጠብቀዋል፣ ሕያው ያደርገዋል፣ ያስመሰግነዋል፣ በጠላቶቹ እጅ አሳልፎ አይሰጠውም። ከዛ በኋላ በደዌ አልጋ ሳለ ይረዳዋል፣ አልጋውንም ያነጥፍለታል። ይሄ እግዚአብሔር ለሰው ልጅ ሊያደርግ ያለውን የእግዚአብሔር ልብ በመንፈስ በሚያነብበት ሁኔታ በመንፈስ ጥልቀት ነው የሚያወራው። ስለዚህ አይሆንም እንዲሁ ዝም ብሎ ለሆነ ጊዜ የተጻፈ ነው ብለን የምናስበው ነገር የለም። አንዳንድ ሰዎች እንደዚህ አይነት ክፍሎችን አንስተን መጽሐፍ ቅዱሳዊ አድርገን በአዲስ ኪዳን ይሄን ስናወራቸው አንዳንድ ሰዎች አሉ፣ ይሄ ነገር እኮ የተጻፈው በዛን ጊዜ እንደዚህ ነው የተጻፈው በዛ ጊዜ እዛ ጊዜ ሳይሆን የጻፈው ሰው የተናገረ ሰው በመንፈስ ቅዱስ ሙላት ውስጥና በመንፈስ የሚነዳ የእግዚአብሔርን ድምፅ የሚሰማ የልቡን ሐሳብ የሚረዳ ሰው ነው አይደለም ነው ጥያቄ። ስለዚህ ዳዊት በዛ መንፈስ ውስጥ ያለ ሰው ስለሆነ በመንፈሱ በኩል እግዚአብሔር ለሰው ልጆች ያስተላልፈው መልእክት መቀበል አለብን። ስለዚህ መልእክት ነው ብዬ ነው የማስበው በመንፈሱ በኩል ያሳለፈው። ስለዚህ ከጭካኔ፣ ከስግብግብነት፣ ከክፋት፣ ከመጸየፍ፣ ከማፈናቀል እንዲሁም ከመዝረፍ፣ ከማሰቃየት፣ ሐቃቸውን ከመውሰድ መመለስ አለብን። መመለስ ይገባናል። መመለስ ይገባናል። ይልቁን ከልባችን ችግረኞችና ድሆችን እንውደድ። ከልባችን ወገኖቼ ድሆችን እናስብ፣ ድሆችን አንጸየፍ። ካለን እናካፍል ወገኖቼ፣ ካለን እናካፍል፣ ካለን እናካፍል። እድሎችን ሁሉ ለራሳችን ሳይሆን መጠቀም የሚገባን ከኛ ለባሱ ለችግረኞች ማሰብ አለብን። ያን ጊዜ አምላክ አልጋችንን ያነጥፍልናል። ያን ጊዜ አምላክ በደዌ አልጋ ላይ ሳለ ይረዳናል። ያን ጊዜ አምላክ በችግራችን ጊዜ የሚንከባከቡትን እግዚአብሔር ይልክናል። ያን ጊዜ አምላክ ጩኸታችንን ይሰማል። ያን ጊዜ አምላክ ስቃያችን የምንወስደውን ምናልባት ወገኖቼ ጥልቅ deep የሆነ anti-pain ሳይሆን መለኮታዊ የሆነ anti-pain፣ መለኮታዊ የሆነ ስቃይ ማስታገሻ እግዚአብሔር ከሰማይ ይልክልናል። ስለዚህ ወገኖቼ ይህን አስበን በእግዚአብሔር ፊት ሁል ጊዜ በመልካምና በበጎ ስራ ልንዘረጋ ይገባል። እግዚአብሔር ዘመናችሁን ሕይወታችሁን በነገር ሁሉ ይባርክ። የእግዚአብሔር ምሕረት ቸርነት ከእናንተ ጋር ይሁን። የኤልሻዳይ ቴሌቪዥን መሪዎችን ፓስተር አበራና ፓስተር በለጡን ይባርክ። በዚህ ደግሞ እየተጋ ያለ ወንድሜ ይድነቃቸውንም እግዚአብሔር ይባርክ። እናንተን ተመልካቾችን እግዚአብሔር ይባርካችሁ። ባካችሁ በጌታ ፍቅር ይዛችኋለሁ ወገኖቼ፣ ይህን ነገር አሰሙ፣ ሌሎች አስተምሩ፣ አካፍሉ። ከድሆችና ከችግረኞች ጋር የተያዘ ነገር እንቀጥል። በህይወታችን የህይወታችን ስርዓት እናድርገው። ተባረኩ። ዘመናችሁ ይባረክ። አሜን።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።